እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ከዚህ በፊት ለማንም ያልተናገርኩት እኔና እግዚአብሔር የምናውቀው ምስጢር ነበረኝ። ያ ምስጢር ምንድን ነው ብትሉ ከዓመታት በፊት ነው። እዚህ ወረዳ 6 ጤና ጣቢያ እየተከታተልኩኝ እያለ refer ብሎ ዘውዲቱ ላኩልኝ። ከዛ ዘውዲቱ መርምሮውን ጨርሶ ብዙ ነገር አደረጉና ከዛ በግል ተመርመሪ ብሎኝ መጥቼ እዚህ ናይን መድኃኔዓለም ቤተክርስቲያን ተመረመርኩኝ። ሲመረመር ውጤቱን ሲወስድ ምንድን ነው እሪ ነው አሉኝ። ይሄ በእግዚአብሔር ፊት ነው፣ ለማንም ያልተናገርኩት ነው። እኔ ላይ እሪ የለብኝም። ከዓመታት በፊት ነው ይሄ የሆነው። አሁን ይሄ ነገር በየጊዜ እየተነሳ እየተነሳ ይዋገኛል። እየተዋገኝም እኔ አልሰማም። እግዚአብሔር ያድናል፣ እሱ ይችላል እያልኩም በውስጤ እየታገልኩ ነበር የሚኖረው። አትቁሚ፣ ብዙ አትቁሚ፣ ብዙ አትስሪ እና ምግቦቹ የሚበላ ምግቦች ብዙ ነገር ዘረዘሩ። ይሄንንም አልሰማውም፣ እየበላው ኖርኩኝ። ከዛ በኋላ አሁን የሆነ ጊዜ እዚህ ቤት አንድ የእግዚአብሔር ሰው መጥቶ ጸለየልኝ። ጸልዮ እናንተ ያያችሁ አይታችሁ ይሆናል። እዚህ አዎ ተፈውሻለሁ በሚል ሄድኩኝ። እግዚአብሔር ይመስገን ለ2 ቀናት ሰላም ሆንኩኝ። ከዛ በኋላ በቃ ጸሎት ላይ እኔ ጸሎት ላይ 9 9 ሰዓት ላይ ለረዥም ሰዓት እንበረከካለሁ። በዚህ የተነሳ እንዳለ እግሬን እብጥብጥ አድርጎ ያዘኝ። በቃ አልፎ ተርፎ ከላይም እብጠት ጀመረ። በቃ እሳት፣ በቃ በዚህ 2 ቀን ደግሞ እንደ እሳት ይለበልበኛል። እግዚአብሔር ይችላል እያልኩኝ ኖርኩኝ። ኢየሱስ ጌታ ነው። አሁን ደግሞ የሚያቃጥለው መንፈስ የለም፣ እብጠቱም ቀንሷል። ኢየሱስ ጌታ ነው። ፈጽሞ እንደሚድን እርግጠኛ ነኝ። በእኔ ላይ ፈጽሞ እሪ የሚባል በሽታ የለም።
አሜን።
ኢየሱስ ጌታ ነው። ሃሌሉያ።
ለጌታ ለኢየሱስ ክብር ይሁን። በኢየሱስ ስም ነይ፣ እግርሽን አምጪ። በናዝሬቱ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ በአንቺ ላይ የተሰራ መሳሪያ ከሸፈ። ሰላም ይሁንልሽ። ተከናወን በይ።